3.3 የኤርትራ ከኢትዮጵያ ጋር መቀላቀልና የኤርትራ ነፃ አውጪ ድርጅቶች መቋቋም። ኤርትራ በይፋ የጣሊያን ቅኝ ግዛት የሆነችው በ1882 ዓመተ ምህረት ነበር። በምስራቅ አፍሪካ በእንግሊዝ ጦር መሪነት በተካሄደው የሁለተኛው የዓለም ጦርነት ዘመቻ ጣሊያን የቅኝ ግዛቷን ባጣችበት በ1944 ዓመተ ምህረት ኤርትራ በእንግሊዝ ወታደራዊ አስተዳደር እና በተባበሩት መንግስታት ቁጥጥር ስር ትሆናለች። የመንግስታቱ ድርጅት የኤርትራውያንን ፍጹም ነጻነት ለማግኘት የሚፈልጉትን እና ከኢትዮጵያ ጋር ሙሉ አንድነት ለመፍጠር ከሚፈልጉ ቡድኖች የተቃራኒ ፍላጎቶችን ለማስታረቅ የፌዴራል አደረጃጀቱን ተግባራዊ ያደርጋል። በመስከረም 1945 ዓመተ ምህረት የእንግሊዝ የኤርትራ አስተዳደር አብቅቶ ሉዓላዊነት ለኢትዮጵያ መንግሥት ይተላለፋል። ነገር ግን የፌዴራል አወቃቀሩ በሁለት እኩል ወገኖች መካከል ያለ የፌዴሬሽን አይነት ሳይሆን ኤርትራን በኢትዮጵያ መንግሥት ስር ራሱን የቻለ አካል አድርጎ ያቋቋመ ነበር። የኤርትራ አዲሱ ሕገ መንግሥት የሕግ አስፈጻሚ፣ የሕግ አውጪና የዳኝነት ሥልጣንን ለኤርትራ ራስ ገዝ ክልል ቢሰጥም ብሔራዊ መከላከያና የውጭ ጉዳይ በንጉሠ ነገሥቱ መንግሥት ኃላፊነት እንዲሆኑ የሚያደርግ ነበር። ነገር ግን ይህ አደረጃጀት በማዕከላዊ መንግሥት ዘንድ ተቀባይነት አላገኘም። ኢትዮጵያ በንጉሣዊ አገዛዝ ስር ያለች አገር ስትሆን ይህ በኤርትራ ካለው የሕገ መንግሥታዊ ፓርላሜንታዊ ሥርዓት ጋር የሚቃረን ነበር። በኤርትራ ኅብረት አራማጆች ድጋፍ በ1955 ዓመተ ምህረት የኤርትራ ፓርላማና ራስ ገዝነት ፈርሶ ኤርትራ የኢትዮጵያ 14ኛ ጠቅላይ ግዛት ትሆናለች። የተባበሩት መንግሥታት ድርጅት ጠቅላላ ጉባኤ ይህንን አደረጃጀት ይቀበላል። በ1955 ዓመተ ምህረት ወደ 60 የሚጠጉ ታጋዮችን ይዞ የኤርትራ ነፃ አውጪ ግንባር ጀብሃ ቀጥተኛ የትጥቅ ትግል ይጀመራል። በግንባሩ ውስጥ ክፍሎች ይነሳና የግራ ክንፍ ቡድን የሆነው የኤርትራ ሕዝቦች ነፃ አውጪ ግንባር ሻዕቢያ በ1963 ዓመተ ምህረት ይመሠረታል። በ1966 ዓመተ ምህረት የኢትዮጵያ አብዮት በኋላ ወታደራዊው መንግሥት በአንጻራዊ ሁኔታ ደካማ በነበረበት ወቅት ጀብሃ እና ሻዕቢያ ሰፊ የኤርትራን ግዛት ነፃ አውጥተው ዋና ከተማዋን አስመራን ለመያዝ ዝግጁ መስለው ነበር። የኢትዮጵያ መንግሥት ግንባሮቹን ለማጥፋት ያደረገው የመጀመሪያ ሙከራ በ1968 ዓመተ ምህረት ከ100,000 በላይ የሚቆጠሩ ነገር ግን በደንብ ያልታጠቁትና በአግባቡ ያልሰለጠኑ የአርሶ አደር ሚሊሻዎች አሰልፎ ከነጻነት ግንባሮች ጋር መዋጋት ነበር። የሆነ ሆኖ የተፈለገው ግንባሮችን የማሸነፍ ዕቅድ ሳይሳካ ቀርቶ በሺዎች የሚቆጠሩ ሚሊሻዎች ይገደላሉ ወይም ይቆስላሉ። በ1970 ዓመተ ምህረት መንግሥት ሶማሊያን ድል እስካደረገበት ጊዜ ድረስ ሁለቱ ነፃ አውጪ ግንባሮች ላይ ምንም አይነት ትልቅ ጥቃት አልሞከረም ነበር። ከዚያ በኋላ ግን መንግሥት በሶማሌ ጦር ግንባር ላይ ተሳትፎ የነበሩ ከፍተኛ ቁጥር ያላቸውን መደበኛ ወታደሮች እና ሚሊሻዎች በመጠቀም ከፍተኛ ጥቃት ይሰነዝራል። በመጀመሪያ መንግሥት ስምንት አዲስ የተፈጠሩ ግብረ ኃይሎችን ዲቪዥኖችን ያቀፈውን ሁለተኛውን ክፍለ ጦር ያሰማራል። ዋና ዋና መስሪያ ቤታቸው መቀሌ ላይ አድርገው ለውጊያው የተሰባሰቡት 100 የሚቆጠሩ ታንኮች፣ መድፎች፣ ሞርታሮች፣ ሚሳኤሎች እና በተዋጊ ጄቶች የተደገፉና ለ6 ወራት የሚበቃ ቁሳቁስ የታጠቁ 87,000 ወታደሮች ነበሩ። ግብረ ኃይሉ ከጎንደርና ከትግራይ ተነስቶ በአንጻራዊ ፍጥነት ወደ ኤርትራ ይዘምታል። በሶቪየት ወታደራዊ አማካሪዎች እርዳታ የተቀናጀ ጥቃት በሰኔ አጋማሽ 1971 ዓመተ ምህረት በመጀመር 5 ወር ባልሞላ ጊዜ ውስጥ አማጽያኑ ከ1968 ዓመተ ምህረት ጀምሮ ከያዙት አካባቢ ይባረራሉ። ሻዕቢያ ወደ ሰሜን ኤርትራ ናቅፋ ተራራ አካባቢ ለማፈግፈግ ይገደዳል። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።